ሰላም ጤና ይስጥልኝ። እንዴት ናችሁ? በተለያየ ቦታ ሆናችሁ የድምፅ ለሚደርሳችሁ አስፋው ወልዴ ነኝ። ዛሬም ለየት ባለ አሪፍ ርዕስ ተገናኝተናል። ለቻናሌ አዳዲስ ሰዎች ከሆናችሁ ቻናሌን subscribe በማድረግ፣ የደወል ምልክቷን በመጫን፣ like፣ share፣ comment በማድረግ ለሌሎች እንዲደርስ አድርጉት። በመቀጠል ዛሬ የምናየው እጅግ በጣም ወሳኝ የሆነ ርዕስ ነው። በጣም ሰፋ ያለ ነው፣ ግን አጠር አድርገን እናየዋለን ማለት ነው። በጣም ሰፊ ነው። በሰፊ ከሄድን ሰዓት አይበቃንም፣ ግን አጠር ባሉ በሶስት ነገሮች እናያለን። የስልጠናችን ርዕስ የሚሆነው የስኬት ቁልፎች፣ the key to success፣ የስኬት ቁልፎች የሚል ይሆናል ማለት ነው። ስኬት በተለያየ መንገድ ሊገለጽ ይችላል። ዶክተር መሆን የሚፈልግ ያንን ዋጋውን ከፍሎ፣ የሚከፈለውን ዋጋ መስዋዕት ከፍሎ ዶክተር መሆን ይችላል። ኢንጂነር መሆን የሚፈልግም ልክ እንደዛው። የሁሉም ስኬት እንዲህ ነው ተብሎ ግን መገለጽ አይችልም። In general በአጠቃላይ ግን ስኬት ማለት ፈልጎ ማግኘት ነው። አንድን የፈለግነውን መሻታችንን ማግኘት ስንችል፣ ያን ቦታ መድረስ ስንችል ስኬት እንለዋለን። ሁሉም የራሱ፣ ሯጩም በሩጫው ዘርፍ ላይ ሄዶ ያንን success ሲያሳካ ስኬታማ ልንለው እንችላለን። ነጋዴውም በንግዱ ዓለም ላይ የሚፈልገውን ነገር፣ ያስቀመጠውን ግብ መምታት ሲችል ለሱ ስኬታማ ነው ማለት ነው። ግልጽ ነው። ተማሪም በትምህርቱ የፈለገውን ያህል ውጤት ካመጣ ያ ተማሪ በዛ በትምህርቱ ዘርፍ ውጤታማ ነው ወይም ስኬታማ ነው ማለት እንችላለን። ሁሉም በተለያየ አንድ መግለጫ ወይም አንድ ትርጉም ልንሰጠው አንችልም ማለት ነው። በአጠቃላይ ግን ስኬት ማለት ፈልጎ ማግኘት ነው። ስኬት አንድን የታቀደ እቅድ ወይም ግብ በትክክል መፈጸም ማለት ነው። አንድ ተማሪ ከክፍሉ አንደኛ መውጣት አለብኝ ብሎ ያቅዳል፣ ግብ ያስቀምጣል። ያንን ግቡን achieve ሲያደርግ አሳካው፣ ስኬታማ ነው። በዛ ባቀደው ነገር ላይ፣ በተሰማራው ነገር ላይ፣ ንግድም ላይ፣ የትኛውም ነገር ላይ ልክ እንደዛ ነው። አንድ የታቀደ እቅድ ወይም ግብ በትክክል መፈጸም፣ አንድ የምንፈልገው ነገር በሆነ ነገር ላይ፣ በሆነ ዘርፍ ሊሆን ይችላል፣ whatever ምንም ምን ማለት ነው። ፈልጎ ማግኘት ማለት ያን የፈለግነውን ነገር ማሳካት ስንችል ያ ሰው በተሰማራበት ስኬታማ ነው ልንለው እንችላለን። ግልጽ ነው። ስለዚህ ያ ነው። ከስኬት በፊት ምንጊዜም የታቀደ ግብ ሊኖር ይገባል። ከስኬት በፊት ሁልጊዜ የምንፈልገው ነገር ማወቅ መቻል አለብን። አንድ ሰው የሚፈልገውን ካላወቀ ምን ሊያሳካ ይችላል? የግዴታ ስኬታማ መሆን የምንፈልግ ከሆነ አንድ የምንፈልገው ነገር መሆን፣ መድረስ፣ ማሳካት የምንፈልገው ግብ፣ ዓላማ፣ ራዕይ ሊኖረን ይገባል ማለት ነው። በዛ መስመር ላይ ስንሄድ ትልልቅ አሻራዎችን ጥለን ማለፍ እንችላለን። ትልልቅ ነገሮችን መስራት እንችላለን። ለምን? ውስጣችን ፈልጎት ስለምናደርግ ማለት፣ ተገደን አይደለም። ውስጣችን ፈልጎት ስለምናደርግ በዛ ውስጥ የሚገርም ውጤት ማምጣት እንችላለን። ደስ እያለንም ስለምንሰራ፣ ደስ እያለንም ስለምናደርገው፣ ስለምናከናውነው ማለት ነው። ግልጽ ነው። ስለዚህ ስኬት ማለት ፈልጎ ማግኘት፣ አንድ የታቀደ ግብ፣ ዓላማ መፈጸም። ግልጽ ነው። ይህንን በደንብ እንድትይዙልኝ እፈልጋለሁ። ስለዚህ አንድ እቅድ ያላቀደ ሰው የፈለገው ሚሊዮነር ቢሊዮነር ቢባል ምን ሊሆን ይችላል? ስኬታማ ልንለው አንችልም። ያለ እቅድ ነው። ሎተሪ፣ አንዳንድ ሰዎች ሎተሪ ይደርሳቸዋል፣ ግን እቅድ ስለሌላቸው፣ ህልም፣ ራዕይ ወይም ማሳካት የሚፈልጉት ስኬት ስለሌላቸው ይመጣል ያ ብር በሆነ ባልሆነ ይባክንና ነገ ተመልሶ ድሃ ይሆናሉ። ትላንትና ከነበሩበት ህይወት የወረደ ነው። 80 ፐርሰንቶቹ፣ ከ100 80ው ትላንትና ከሚኖሩት ህይወት የባሰ፣ የዘቀጠ ወይም በጣም የወረደ ህይወት ይኖራሉ። ከ100 80% ሎተሪ የሚደርስ ለምን? የታቀደ ግብ የለም። አንዳንዶች ደግሞ ሎተሪ ደርሷቸው ቀድሞ ያዘጋጃሉ። ይሄን እንዲህ ገቢ፣ እንዲህ ገንዘብ ሳገኝ፣ እንዲህ ሰርቼ ይሄን ሳደርግ፣ በሆነ መንገድ ብቻ ሰርቶ ያንን ግብ ያስቀመጠው ነገር ሲኖር ያን ይሄ ሲመጣ ይሄን አደርግበታለሁ። ለምሳሌ እንበል ቤት እገዛበታለሁ፣ መኪና፣ ድርጅት እከፍትበታለሁ፣ ይሄን ያህል ካፒታል ሲደርስ ብሎ ያስቀምጣል። በአጋጣሚ ሎተሪ ሲደርስ ምን ያደርገዋል? አይጨነቅም። አንስቶ ያንን ፋብሪካ መክፈት ፋብሪካ ካለበት፣ ቤት መስራት ካለበት ለቤቱ በተለያየ ነገር ላይ ያውላል። Luck opportunities well prepared፣ ቀድሞ እድል ወይም አጋጣሚ ማለት ቀድሞ ለተዘጋጀ ሰው ነው። ቀድሞ ራሱን ላዘጋጀ፣ ለሚመጣው ነገር ራሱን ላሰናዳ ሰው እድሉን መጠቀም ይችላል። አለዛስ ሊጠፋበትም ይችላል በዛ እድል ማለት ነው። ስለዚህ ቀድሞ መዘጋጀት፣ ቀድሞ ማስቀመጥ፣ ግብ፣ ትክክለኛ የሆነ እቅድ ሊኖረን ይገባል። ያ ሲኖረን ያንን የሚመጣው የትኛውም ነገር እዛ ላይ ማፍሰስ እንችላለን። እንዳልኩትም ሎተሪ ቢደርሰን ራሱ አንጨነቅም፣ ግራ አንጋባም። ቀጥታ መዋል ባሉበት ነገር ላይ እናውለዋለን ማለት ነው። ይህንን በደንብ ልናውቀው ልንረዳው ይገባል ማለት ነው። ሌላው አንድ ተማሪ ኢንጂነር መሆን ፍላጎት እና ዓላማ እያለው አስቡት፣ ሳይፈልግ በትምህርት ቤት ወይም ነጥቡ ዝቅተኛ ስለሆነ ወይም በተለያየ መንገድ የሕክምና ዘርፍ ውስጥ እንዲገባ ወይም ምርጥ ሕክምና ባለሙያ ወይም ዶክተር እንዲሆን እዛ ውስጥ ገባ። አሪፍ ምርጥ ዶክተር ነው። ግን እሱ የሚፈልገው ማን ነው? ኢንጂነር መሆን ነው። ማንን? ኢንጂነር መሆንን የሚፈልገው ግን በተለያየ መንገድ ብቻ ወደ ሕክምናው ዘርፍ ገባ። ዶክተር ሆነ፣ አጠና፣ ተመረቀ። ስኬታማ ነው ልንለው ግን አንችልም በዛ ዘርፍ ላይ። ለምን? ፈልጎት አይደለም የገባው። ስኬት ምን ማለት? ፈልጎ ማግኘት፣ መፈለግ የሚለውን ቃል ቅድሚያ ያመጣል ማለት ነው። የፈለገው ወደ engineering ወይም ወደ ምህንድስናው ሲሆን ግን በተለያየ ምክንያት ግን ወደ ሕክምናው ነው የገባው። ያ ስኬታማ ነው ልንለው አንችልም። ግልጽ ነው። ስኬታማ ልንለው አንችልም። ይህንን በደንብ አጽንኦት አድርጋችሁ እንድሰጡ ስለምፈልግ ነው። ምክንያቱም ስኬት ሊለካ የሚችለው ያቀድነው ግብ ከማሳካትና ከአለማሳካት ጋር ተያይዞ ያለ ነገር ነው። በቃ አንድ የሆነ ነገር እናቅዳለን፣ እዚህ ጋር ደርሳለሁ፣ በዚህን ዓመት ይሄን አደርጋለሁ፣ እንዲህ ቦታ ደርሳለሁ ብለን ከዛ ጋር ማሳካት ካለማሳካት ጋር ነው የምናያይዘው ማለት ነው። ስለዚህ ይሄን በደንብ ልትይዙት ይገባል። አንድ ለረጅም ዓመታት ለመግዛት ወይም ፖለቲካ ፓርቲዎች በዲሞክራሲያዊ መንገድ ገዝቶ ይሄን ያህል ዓመት እገዛለሁ ብሎ ከገባ፣ በዛ መልኩ ከተመረጠና ከገዛ succeed ስኬታማ ነው ልንለው እንችላለን። ለምን? ያለውን ነገር ጠበቀ፣ ሆነለት፣ ያንን ግቡን መታ ማለት ነው። በየትኛውም ነገር ላይ በቃ whatever በየትኛውም ህይወታችሁ ላይ ያቀዳችሁት እቅድ ከምትፈልጉት ቦታ ማድረስ ስትችሉ ያ ስኬት ልንለው እንችላለን። ግልጽ ነው። በጣም አሪፍ። ሶስት ነጥቦች እናያለን። የመጀመሪያው የስኬት ቁልፍ የሚባለው ግብ ነው። ግብ፣ እቅድ። ግብ ሲተነተን ወደ እቅድ ይወርዳል። የ10 ዓመት፣ የ15 ዓመት፣ የ5 ዓመት፣ የ3 ዓመት፣ የ1 ዓመት፣ የ1 ዓመቱ ደግሞ ወደታች ሲተነተን ምን ይሆናል? የ6 ወር፣ የ6 ወር ወደታች ይወርዳል። የ3 ወር፣ የ3 ወር ወደ ወር ይወርዳል። የወሩ ወደ ቀናቶች፣ ወደ ሳምንታት ይወርዳል። የሳምንቱ ወደ ቀናቶች ይወርዳል። ቀናቶች ወደ ሰዓታት ይከፋፈላሉ። እንዲህ ብትንትን ብሎ ሲቀመጥ ያ ግብ መሳካት ይችላል ማለት ነው። ዛሬ መስራት ያለበት ለዛ ግብ፣ ለዛሬ 5 ዓመት ያቀደው ግብ ዛሬ ምን ምን መሰራት አለበት? ዝም ብሎ እዛ 5 ዓመት ላይ እዛ ቦታ ያንን ግብ መሳካት ስለማይችል፣ ስለዚህ ግብ ሊኖረን ይገባል። የስኬት የመጀመሪያው ቁልፍ ግብ ስለሆነ ማለት ነው። አንድ ሰው አልሞ አነጣጥሮ ሲተኩስ ያለመውን ቦታ እንኳን ባይመታው ትንሽ ይስተዋል። በተማሪዎች ደረጃ ብንሄድ አንደኛ እወጣለሁ ብሎ የሚማር ተማሪ ቢያንስ ቢያንስ አንደኛ ባይወጣ ሁለተኛ ይወጣል፣ በእርግጠኝነት ማለት ነው። ለምን? ያለመውና እያጠና ያለው ለአንደኝነት ስለሆነ፣ በሆነ ምክንያት ግን ሁለተኛ ሊሆን ይችላል። ስለዚህ ግቡ መምታት እንኳን ሙሉ በሙሉ መምታት ባይችል 90% መምታት ይችላል። ግልጽ ነው። ስለዚህ እዚህ ላይ በደንብ አድርጋችሁ ልታተኩሩበትና ግባችሁን በደንብ ልታዩት ያስፈልጋል ማለት ነው። Goal setting በጣም ወሳኝ ነገር ስለሆነ በህይወት ዓለም ወይም በስኬት ዓለም ላይ በየትኛውም ህይወታችን ላይ ነው። ያው እንዲህ አይብራራ እንጂ የምናውቀው ነገር ነው። እንዲህ እንዲህ አድርጌ፣ እንዲህ እንዲህ አድርጌ ብለን የምንዘረዝራቸው አሉ። እንዲህ በጽሁፍ ወይም በቁጥር በተለያየ ነገር አይገለጽና አይቀመጥ እንጂ አለ፣ ውስጣችን አለ። ያንን ነገር በደንብ አጽንኦት ልንሰጠው ይገባል ባይ ነኝ። ግብ ሊኖረን ይገባል። ግብ የሌለው ሰው መሄጃ የሌለው፣ ይሄ ባህር ላይ የሚሄድ መርከብን አስቡት። የት መድረስ እንደማያውቅ ከሆነ ማዕበል በመጣ ቁጥር ሁሉ ወደሚፈልገው ይዞት ይሄዳል። መጨረሻው ምንድን? መስጠም ነው። ያልሆነ ቦታ ይሰምጠው ይቀራል ማለት ነው። መድረሻ ያወቀው ጀልባ መርከብ አስቡት። ምንም ምን ማዕበል ቢመጣ እየተጋፈጠው ያንን ቦታ ለመድረስ ነው የሚታገለው፣ ዋጋ የሚከፍለው ማለት ነው። ልክ ግብም እንደዛው ነው። እናንተ ከቤታችሁ ወጥታችሁ የት ነው መሄድ የምትፈልጉት? ያንን ቦታ ካላወቃችሁት ታክሲ ውስጥ ገብታችሁ እዚህ ጋር ወርዶ እዚህ ነው መሄድ የምፈልገው ቦታ ብቀያየሩበት ታክሲ ሹፌሩ በስርዓት ያላችሁት ቦታ ወደ የተለያየ አቅጣጫ ዝም ብሎ የሚወስዳችሁ ይመስላችኋል?
አንተ ሰው የምትሄድበትን የማታውቅ ነህና ና ውረድ ነው የሚልህ። ግልጽ ነው። ስለዚህ ግብ ከሌለን ልክ እንደዛ ተቅበዝብዘን ነው የምንቀረው ነው። ምንድነው የኛ ግብ? ምንድነው መሆን ማሳካት መድረስ የምንፈልገው? መቼ ለግብ ደግሞ መቼ ጊዜ ያስፈልገዋል። በጣም ምርጥ የግብ መገለጫዎች አሉ። እነሱንም እናያቸዋለን። ማንኛውም ስኬታማ መሆን የሚፈልግ ሰው እቅድ ማቀድ እንዳለበት ከተስማማን እቅድ ውስጥ ምን ምን ማሟላት አለበት? ምንድን ነው ማሟላት ያለበት? አንድ እቅድ፣ አንድ ግብ ስናስቀምጥ ምን ምን ነገሮች መካተት አለባቸው? እንዴት ነው ማስቀመጥ ያለብን? እነዚህ ወሳኝ ነጥቦች ናቸው። ሰፋ አድርጌ ለብቻው ግብን ይዤላችሁ ልመጣ እችላለሁ ሌላ ጊዜ። ግን እነዛ ነገሮች ማን ማን ናቸው የሚለውን ልጥቀስላቸው። ስለዚህ ለዚህ ጥያቄ መልስ መሰጠት መቻል ስላለበት ነው። እሺ፣ ማንኛውም አይነት እቅድ SMART abbreviation ናቸው። ምን ምንድን ናቸው? Share አድርገው መሆን አለበት። SMART መሆን አለበት። ትርጉሙም እዚህ ጋር እንደ SMART፣ S ማለት specific፣ ግልጽና የተወሰነ፣ ግልጽ የሆነ፣ የሚታይ፣ የሚዳሰስ፣ በቃል ሊነገር የሚችል፣ ግልጽ የሆነና የተወሰነ፣ limited የሆነ ማለት ነው። ግልጽ ነው። የተወሰነ፣ በቃ የተወሰነ ማለት ይሄን ያህል ብለን መግለጽ የምንችለው፣ በግምት ሳይሆን በግልጽ ማስቀመጥ የምንችለው መሆን መቻል አለበት። የመጀመሪያው specific ወይም ግልጽና የተወሰነ፣ ቁልጭ ያለ ነገር፣ የሚታይ የሚጨበጥ ነገር ማለት ነው። ሁለተኛው measurable። SMART M ምንድነው? Measurable፣ ሊለካ የሚችል ነገር፣ በገንዘብ፣ በጊዜ፣ በተለያየ ነገር ሊለካ የሚችል መሆን መቻል አለበት። በሁኔታዎች ሊለካ የሚችል፣ በተለያየ መስፈርቶች ሊለካ የሚችል መሆን መቻል አለበት አንድ ግብ ማለት ነው። ሌላኛው achievable ነው፣ ሊሳካ የሚችል። ይሄ ምናባዊ መሆን መቻል የለበትም። ይሄ ዝም ብሎ አግዝፈ ነው ህል by the way ግብ ትልቅ ማድረጉ ጥሩ ነው። በደንብ effort ኣችን አወጥተን እንድንሰራ ያደርገናል። ግን አንዳንዴ ከአቅም በላይ እናደርገውና ነገሮች ሁሉ በቃ አይሆን ሲል በቃ ይሄም አይሳካም፣ ይሄም አይሆንም እያለን ተስፋ እንድንቆርጥ ያደርገናል። ሊሳካ የሚችል ነገር፣ ግልጽ ነው። ሊሳካ የሚችል መሆን መቻል አለበት። በስርዓት ሊሆን የሚችል ነገር መሆን መቻል አለበት። አንድ ግብ ማለት ነው። ዝም ብሎ ብቻ መናገር ማስቀመጥ ስላለብን አምጥተን ምንደረድረው ሳይሆን ሊሳካ የሚችል፣ tangible፣ የሚጨበጥ መሆን መቻል አለበት። ግልጽ ነው። ይሄንን ነው። ሌላኛው realistic ነው። እውን ሊሆን የሚችል መሆን፣ እውን በቃ ሊሳካ እውን ሊሆን የሚችል ነገር፣ ግልጽ ነው። በደንብ አድርጎ ያንን ነገር ልናየው ሆኖ ልናየው ልንዳስሰው የምንችል መሆን መቻል አለበት። Realistic፣ በእውነታ ላይ የተመረኮዘ፣ በወሬ በውሸት ሳይሆን በእውነታ ላይ በመረጃ ማስረጃዎችን አምጥተን እንዲህ እንዲህ ሆኖ ያው እንዲህ መሆን ይችላል ብለን በእውነታ ላይ የተመረኮዘ መሆን መቻል አለበት አንድ ግብ ማለት ነው። ሌላው time framed መሆን መቻል አለበት። በጊዜ የተወሰነ የተገደበ መሆን መቻል አለበት። በጊዜ ካልተገደበ እየተራዘመ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 5 ዓመት እዛው በዛው ነው የሚሆነው። በጊዜ ግን ከገደባችሁት አንደኛ ራሳችሁን ትገመግማላችሁ። እኔ ይሄን በዛሬ በ2015 ዓመተ ምህረት ይሄንን እስከዛ ድረስ ይሄንን አሳካለሁ ብለን ካስቀመጥን ያ ነገር ካልተሳካ ምን ነበር ክፍተቴ? ምን ነበር ደካማ ጎኔ? ለምንድን ነው ይሄ ነገር ሳይሳካ የቀረው? ምን ያልሰራሁት አለ? ከኔ በላይ የሆነ ነገር ምን አለ? ለዛ ነገር እንዴት መፍትሄ ላበጅለት እንድንል ያደርገናል። በጊዜ ገደብ ካለ ያ ጊዜ ማለፍ የሆነ እንደውም ብድር ራሱ ጊዜ ገደብ ይሰጣል። ለምን ይመስላችሁ? በዛ ጊዜ ገደብ ካልተደረገ ምንድን ነው ተቀጪዎች ነን ማለት ነው። ህይወትም እንደዛ ይቀጣናል። ይሄኛው ግን ብድር ሰዓቱ ገንዘብ ሊሆን ይችላል የምትቀጡ ወይ ሌላ ቅጣት። ህይወት ግን ከባድ ቅጣት ነው የምጥልብን ማለት ነው። ስለዚህ ነገሮችን በደንብ በጊዜ ገደብ ውስጥ አድርገን በደንብ ልናያቸው ይገባል ማለት ነው። ሌላኛው የስኬት ቁልፍ የሚባሉት በጣም ምርጥ በጣም ወሳኙ አንድን ግብ ካስቀምጣችሁ ያንን ግብ በደንብ እንድትኖሩት የሚያደርጋችሁ የውስጥ መነሳሳት፣ inner motivation፣ በቃ መነሳሳት፣ ውስጣዊ የሆነ የሚያነሳሳ ነገር መሆን መቻል አለበት። አንድ ግብ ስታስቀምጡት ድብዝዝ የሚያደርጋችሁ ከሆነ ደግማችሁ እዩት። የማያነሳሳችሁ፣ ሞራል ወኔ የማይሰጣችሁ ከሆነ ግባችሁ የሆነ ነገር አለ፣ ክፍተት አለው፣ ዞር ብሎ ማየት ያስፈልጋል ማለት ነው። ስለዚህ ግባችን ሁሌም ስናየው፣ ስናነበው፣ ስናደርገው motivate የሚያደርገን፣ የሚያነቃቃን፣ በቃ ከመቼው ደረስኩበት፣ እንዴት ነው ነገሮቹ በደንብ እየሄዱልኝ ነው፣ በቃ ስናየው ብቻ ሂድ ሂድ፣ በቃ ተነስ ስራ፣ ለዛ ነገር እንቅልፍ ጊዜ የማይሰጥ ማለት ነው። እንድንነቃቃና ቶሎ ቶሎ እንድናሳካ፣ ቶሎ ቶሎ እንድንሰራ፣ እንድንበረታ ኃይል ይሆነናል። Energy መኪና ነዳጅ ሲጨመርለት ነው በደንብ ፈጥኖ የሚሄደው። ልክ እንደዛ ለእኛም ህልማችን እንድናሳካ፣ ግባችንን ከቦታው እንዲደርስ የሚያደርገን ውስጣዊ መነሳሳት ነው። ውስጣዊ መነሳሳት በጣም ኃይል አለው። ነገሮችን እንድትቀይሩ ያደርጋችኋል። ያላሰባችሁት ነገር ሌላ አዲስ ነገር እንድትፈጥሩ ያደርጋችኋል። ውስጣችሁ ያለውን ነገር እንድታወጡት፣ የተደበቀ፣ የታሸገ፣ የታፈነ ነገር አለ። ያን ነገር እንድትጠረምሱት ያደርጋችኋል። ውስጣዊ መነሳሳትን ይፈጥራል። ይሄ አንዱ የስኬት ቁልፍ ይሄ ስለሆነ ማለት ነው። ግብ ስላስቀምጥን ብቻ ስኬታማ እንሆናለን ማለት እንዳልሆነ ማወቅ አለብን። አንድ ሰው ግብ ስላስቀምጠ ስኬታማ ይሆናል አይደለም። ብዙ ሰው ግብ አስቀምጧል። አሁን በተለይ ኢትዮጵያውያን የምናውቀው መቼ ነው? አዲስ ዓመት ሲገባ በቃ ዛሬ ዓመትማ እንዲህ እንዲህ 2000 ይሄን ሲገባ እንዲህ ያደርገ እንዲና ግን ከወራቶች በኋላ ያንን ነገር ዞር ብለን አናየውም። አያችሁት? ግብ ስላስቀምጣችሁ ብቻ ያ ነገር ይሳካል ይሆናል ማለት አይደለም። ለግቡ ትኩረት ልንሰጠው ይገባል። ጊዜ ልንሰጠው ይገባል። ግልጽ ነው። በዛ ውስጥ ግን ያንን ያሰብነውን ነገር ከቦታው ማድረስ እንችላለን። ስለዚህ የስኬት ቁልፍ ውስጣዊ መነሳሳትን መፍጠር ነው። በቃ ትልቁ ነገር። ሁለተኛው ውስጣዊ መነሳሳትን ይፈጥርልናል። ሌላው ደግሞ ይህ ውስጣዊ መነሳሳታችን ለማምጣት ደግሞ ያቀድነው እቅድ በተለያዩና ሊታዩ በሚችሉ ቦታዎች ላይ ማስቀመጥ መቻል አለብን። እንደውም በጣም የምወደው ቦብ ፕሮክተር ምን ያደርጋል? ካርድ አለችው። እዛ ካርዱ ላይ ነው፣ ደረቱ ላይ፣ ኪሱ ላይ፣ በተለያየ ቢያንስ በሶስት በአራት ቦታ ላይ ያስቀምጧል። ኪሱ ሲገባ ያገኘዋል፣ ያየዋል፣ memorize ያደርገዋል። ያ subconscious mind እንዲያስታውሰውና ያ ነገር እንዲሆን እምነት እንዲጥልበት እንዲያምኑ ያደርገዋል። ጽፈን ያንን ነገር ደጋግመን ባየን ቁጥር ያ ነገር የእናንተ የመሆኑን ስሜት እንዲፈጥር ያደርጋል። ያ motivation ኣችሁን ይጨምርላችኋል ማለት ነው። ግልጽ ነው። ይሄንን በደንብ አድርጉት። እናንተ ማሳካት የምትፈልጉትን ነገር list አድርጉ። ያ መቼ ቀኑን አስቀምጡት። ያንን ነገር ግን በቀን ቢያንስ ሁለቴ ሶስቴ ደጋግማችሁ ብታዩት እምነታችሁ ይጨምራል። ያ ነገር እንደምታሳኩት እምነታችሁ የሚጨምረው subconscious mind ኣችሁ ይሆናል የሚል ነገር ይቀበላል ማለት ነው። አለዛስ የሚያውቀው ይሄ ትክክለኛው ይሄ conscious mind ኣችን ነገሮች ሁሉ ማይቻልም፣ ኑሮ ውድ ነው፣ ነገሮች እኮ እንዲህ ናቸው፣ እንዲህ የሚበላ የሚጠጣ ብዙ ዝባዝንኬ የማያወራላችሁ የለም። Conscious ኡ እሱን ጥላችሁ subconscious ኣችሁን ማሳመን፣ ንቁ ያልሆነ ወይም በማስተዋል ልቦናችሁ ውስጥ ያለውን ማንነታችሁን ማሳመን እንዲሆን ይረዳችኋል ማለት ነው። ስለዚህ ይህን ማድረግ በጣም ወሳኝ ስለሆነ ነው። ግልጽ ነው። ያስቀመጥነው ግብ ሁልጊዜ ስናየው የበለጠ ለመስራት እንነሳሳለን፣ motivation ይሰጠናል። ሌላው ውስጣችንን ለማነሳሳት ልንጠቀምበት የምንችለው ነገር ግባችን ካሳካን በኋላ ልናገኘው የምንችለው ይሄ በጣም ይሄ visualize ማድረግ መቻል አለብን። አንድ ሰው ቤት እሰራለሁ፣ ቤት እገዛለሁ ሲል መቼ ነው የሚገዛው? ዓመተ ምህረት አስቀምጧል። እዛ ቤት ውስጥ ሲኖርበት ያንን ቤት በቃ እንደፈለገ ቀለሙን በሚፈልገው መልክ ቀብቶ ቤተሰቦቹ ጋር አብሮ ሲኖር፣ የሚፈልገውን ስራ ሲሰራበት፣ ብቻ የተለያየ ይሄ ደስታውን ሊጨምርለት የሚችለውን ነገር ማድረግ መቻል አለበት። ያ ትልቅ ቁልፍ ስለሆነ ከግቡ በኋላ ያለውን ደስታ ማየት ምንድን ነው? የመጨረሻውን ማየት፣ የመጨረሻውን ሽልማት ማየት ያስፈልጋል። አለዛ ትግል ነው የሚሆንብን ማለት ነው። በተቻለ መጠን ያንን ያቀድነው ነገር ሲሳካ የምናገኘው ደስታ፣ መድረክ ላይ ወጥተን የሚሰማንን ስሜት፣ ይሄ በዙሪያችን ያሉ ሰዎችን ስናመሰግናቸው፣ የረዱን ሰዎች፣ ነገሮች ሲሆንልን ያንን feel ማድረግ በጣም ወሳኝ ስለሆነ ማለት ነው። ግልጽ ነው። ያን በማድረግ ስሜቱን በማሳደግ የበለጠ በማሰብ ያንን ነገር በውስጣችን እንዲሰርጽ እናደርገዋለን። ቶሎ ያ ግብ እንድናሳካው ያደርገን። ግቤን ካሳካ በኋላ ምን አያለው? ምን እሰማለሁ? ምን አይነት ስሜት ይሰማኛል? እነዚህ ጥያቄዎች በውስጣችን ማመላለስ መቻል አለብን። ግልጽ ነው። እነዚህን ጥያቄዎች ስንመልስ የበለጠ motivation፣ የበለጠ ወኔ፣ የበለጠ ውጤት እናመጣለን ማለት ነው። የመጨረሻውና ሶስተኛው ጽናት፣ ጽናት ነው። የመጨረሻውና ሶስተኛው ጽናት በጣም በህይወታችን ላይ ትልቁ ቁልፍ የሚባል ነገር ጽናት ነው።
ግልጽ ነው። በጽናት የፈለግነውን ነገር ማግኘት እንችላለን። ጽናትና ግትርነት ይለያያል። እዚህ ጋር አንድ ነጥብ እንድትይዙልኝ፣ ግትር ብሎ አንድ ነገር ላይ ሙጭጭ ማለትና ጸንቶ ለአንድ ዓላማ መኖር ይለያል። ለአንድ ዓላማ ጸንታችሁ ከኖራችሁ ያ ዓላማችሁ ከቦታ ይደርሳል። ጽናት ስኬት ጽናት ለሌላቸው ሰዎች ጀርባዋን የምትሰጥ ወይዘሮ ናት ነው የሚባለው። ጽናት ለሌላቸው ሰዎች፣ የማይጸኑ ሰዎች፣ ሄዶ ነክቶ የሚመለሱ ሰዎች፣ ልክ ወርቅ አልማዝ ለማግኘት ሲቆፍር እንደነበረው ሰው ማለት ነው። አንዴ ቆፈረ ቆፈረ፣ ረጅም ዓመት ቆፍሮ ግን አልማዙን ሁለቴ ሶስቴ ቢቆፍሮ ኖሮ ሊያገኝ ሲል እዚህ አካባቢ አልማዝ የሚባል ነገር የለም ብሎ ተመልሶ እንዳለ እቃውን ሽጦ ያኛው የገዛው ግን በሰከንድ ውስጥ ያን አልማዝ አግኝቶ እድሜ ልኩ ሚሊዮነር ሆኖ ኖረዋል። ልክ እንደዛው ነው። አብዛኛው ሰው ጽናት ከሌለው ይቆፍራል ይቆፍራል፣ ግን ምን ያህል እንደቀረበው ስለማያውቅ ይሄ ነገርማ አይሆንም፣ ይህን ያህል ዓመት ለፍቻለሁ እኮ፣ ይህን ዓመት ሰርቻለሁ እኮ፣ ምንም የለም፣ ለውጥ የለም፣ በቃ ይሄ አይሆንም፣ ይቅርብህ ወደ ማለት መደምደሚያ ይሄዳሉ። ያ ደግሞ ውጤታማ አያረገንም። ስለዚህ በደንብ ራሳቸውን ገምግሙት የቱ ጋር እንዳላቸው። ከእያንዳንዱ ስኬታማ ሰው በስተጀርባ ጽናት ይኖራል። የትኛውም ሰው በዓለማችንም በሉት በሀገራችንም ውስጥ በሉት ያሉ ሰዎች ሁላቸውም ከብዙ ጽናት በኋላ ነው ያሰቡት ቦታ መድረስ የቻሉት። ነገሮች ሁሌም አልጋ በአልጋ ይሆናሉ ማለት አይደለም። ግልጽ ነው። ሁሌም አልጋ በአልጋ አይሆንም። በ challenge ውስጥ ነው ማለፍ ያለበት። ወርቅ ወርቅነቱ የሚታወቀውም በእሳት ውስጥ ሲፈተን ነው። ስለዚህ እኛም በህይወታችን ላይ ያሰብነውን ነገር ለማሳካት መጽናት መቻልን መልመድ አለብን። በትዳር ህይወታችን፣ በስራ ዓለም፣ በንግድ ዓለም፣ በቢዝነሳችን፣ በተለያዩ በጓደኝነት ህይወት ጸንተን ነው ያንን ያሰብነውን ነገር ማሳካት ያለብን እንጂ ጥቅማ ጥቅም ፈልገን ለትንሽ ጊዜ ቆይተን ያ ነገር አይመስል ሲለን ዞር የምንል ከሆነ ያ ፋይዳ የለውም። ስለዚህ ይህንን ነገር በማድረግ በህይወታችን ላይ ትልልቅ ስኬቱን ማምጣት እንችላለን። የውሃ ጠብታን አስቡት። ጠብ ጠብ እያለ እኮ ድንጋዩን አለቱን ይፈረካክሳል። ውሃ ጉልበት ስላለው ነው ድንጋዩን የሚያፈረካክሰው አይደለም። በጽናት ሰለቸኝ ሳትል ስለምትንጠባጠብ ነው አለቱ የሚፈረካክሰው እንጂ ድንጋይ ኃይል አለው። በድንጋይ አንድ ሰው ልትፈነክቱ ትችላላችሁ፣ በውሃ ግን ልትረጩ ትችላላችሁ እንጂ አንድን ሰው ልትፈነክቱ አትችሉም። ግልጽ ነው፣ በረዶ እስካልሆነ ድረስ። ስለዚህ ውሃም ጠብ ጠብ እያለ ምን ይሆናል? አለቱን ይፈረካክሳል። በህይወታችንም በጸናን ቁጥር ያሰብነውን ነገር ግባችንን፣ ህልማችንን፣ ስኬታችንን ማጣጣም እንችላለን። ሶስቱ የስኬት ቁልፎች የምንላቸው አንደኛ ግብ ነው፣ ሁለተኛ ውስጣዊ መነሳሳት፣ ሶስተኛው ጽናት። እነዚህን ያደረገ ሰው በእርግጠኝነት ብዙ ነገሮችን መቀየር ይችላል በህይወቱ። ስለነበረን ንጹህ ድንቅ ጊዜ እጅግ አድርጌ አመሰግናለሁ። ጣፋጭ ጊዜ።